በደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን ዘንድሮ ለመጀመሪያ ጊዜ ስንዴን በመስኖ የማልማት ሙከራ በተደረገባቸው የክልሉ ማዕከላዊ ዞኖች ላይ የመስክ ምልከታ አካሂደዋል። በሙከራ ደረጃ በተጀመረው የስንዴ ልማት ከ5000 ሄክታር በላይ መሬት በክልሉ በመስኖ ለማልማት እንደተቻለ በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ስሩር ተናግረዋል።
በክልላችን የመጀመሪያ ጊዜ ስራ የጀመርንበትን የበጋ መስኖ ስንዴ ልማት ስራን ለመስራት እነሆ ዘንድሮ በ6000 ሄክታር ለማልማት አቅደን አሁን ባለው ሁኔታ 5067 ሄክታር በዘር ተሸፍኖ ዛሬ በምናየው ቁመና ላይ ይገኛል። አሁን በደረስንበት ደረጃ ከ5067 ሄክታሩ ከ200 ሺህ ኩንታል በላይ የስንዴ ምርትን እንጠብቃለን።
የአርሶ አደሩን የስራ እንቅስቃሴ ተዘዋውሮ የተመለከቱት የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ያሉንን የተፈጥሮ ሀብትና አቅም በማስተባበር በኢኮኖሚ ምክንያት ከሚደርሱብን ጫና ለመላቀቅ መስራት እንደሚያስፈልግ ገልጸዋል።
ያለንን ጸጋ አልምተን ህዝባችን አስተባብረን ወደሚጠቅም መንገድ መምራት ባለመቻላችን በድህነት እንድንኖር ሆነዋል። ያለንን እድል እንጠቀም፣ ኢትዮጵያን እናበልጽጋት። በስንዴ ልመና የምንኖርበትን ዘመን ያብቃ። ስንዴውም የሚያመጣው ምግብ ብቻ አይደለም የሚሰጡን፣ ምግቡን ይሰጡናል፣ ነፃነታችን ደግሞ ይነጥቁናል። የኢትዮጵያ ፍላጎት፣ የመንግስታችን ፍላጎት፣ የለውጡ መንግስታችን ዓላማ ኢትዮጵያን ማበልጸግ ነው። ኢትዮጵያ ለማበልጸግ የጀመርነው ስራ እንዲህ ባለ ተግባር ላይ እያሳየን መሄድ እንፈልጋለን።
የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ በበኩላቸው በክልሉ በበጋ መስኖ ላይ የታየው ውጤት በቁርጠኝነት ከተነሳን ውጤት ማምጣት እንደምንችል የተመለከትንበት በመሆኑ በሁሉም አካባቢዎች እንዲሰፋ ይሰራል ብለዋል።
ከተረባረብን አሸባሪውን ጁንታውን መላ ኢትዮጵያውያን ተረባርበን እንዳጠፋን ድህነትን እንዲሁም ደግሞ ተመጽዋችነትን ተረባርበን ባዶ የሚያድሩ መሬቶችን በዚህ መልክ ሰብል ለብሶ ምርት አምርተን ድህነትን ታሪክ አድርገን ራሷን የቻለች የሰውን እጅ የማትመለከት ለሰው የሚተርፍ ኢትዮጵያ እንፈጥራለን እና ይሄ በአጭር ጊዜ ውስጥ የምናሳየው ነው። ስለዚህ ይሄ ሰፍቶ እንዲሄድ ሁለንተናዊ ድጋፍ እናደርጋለን።
ወደ መስኖ እርሻ የገቡ አርሶ አደሮችና የግል ባለሀብቶችም በመጀመሪያው ዙር ያገኙትን ልምድ መነሻ በማድረግ በቀጣይ በተሻለ ደረጃ ለመስራት መዘጋጀታቸው ነው የጠቆሙት።
ጠንክረን ከሰራን ይህን በትክክል መዝነን የዚህን አፈጻጸም መዝነን ቀጣይ ላይ የመጣን ውጤት በትክክል ለክተን መስተካከል ያለባቸው ነገሮችን በማስተካከል በቀጣይ በጋ መስኖ ስንዴ ላይ ታምር እንሰራለን ብለን እንጠብቃለን።
ሁላችንም ኢትዮጵያኖች ብንሰራ አንለምንም። በእውነት በቃ እንችላለን።
በክልሉ በበጋ መስኖ ከለማው የስንዴ እርሻ እስከ 200 ሺህ ኩንታል ምርት ይገኛል ተብሎ ይጠበቃል።